የተባበሩት መንግስታት ድርጅት በጋዛ ሰርጥ ለሰብአዊ ድጋፍ ሲባል የተኩስ አቁም ጥሪ ማቅረቡ ሲነገር የአውሮፓ ህብረትም ጥሪውን ደግፎ ድምፁን ማሰማቱ ተገልጧል። ኢራን በበኩሏ እስራኤል ከሐማስ ጋር በረዥም ጦርነት መዋጋት አትችልም ስትል አስታውቃለች። በእስራኤልና በሐማስ መካከል የተጀመረው ጦርነት ሶስተኛ ወሩን መጀመሩም ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስራኤል የጦር ታንኮች፣ የጦር ተሽከርካሪዎችና ቡልዶዘሮች በጋዛ ሰርጧ ሁለተኛና ትልቋ ከተማ ካን ዩኒስ እየተርመሰመሱ የእሳት አበላቸውን ያፈሱታል። ሐማስ በበኩሉ ከእስራኤል ጦር ኃይል ጋር በከባድ ጦርነት ውስጥ መግባቱን አስታውቋል። የሐማስ ኃይሎች በቤይት ላሂያ በደርዘን የሚቆጠሩ የእስራኤልን ጦር ኃይል ተሽከርካሪዎች ማውደማቸውን ይገልጣሉ። እያደር ከሐማስና ከእስራኤል የሁለት ወገን የወጣ የሚመስለው ጦርነቱ ከሊባኖስ ሄዝቦላና ከየመን ሀውቲዎች ተደጋጋሚ ጥቃት የተነሳ ጦርነቱ በድፍን ቀጠናው ሊስፋፋ ይችላል የሚለው ስጋት አይሏል። የቡድን ሰባት አባል ሀገራት ሰሞኑን በቪዲዮ ኮንፈረንስ ካደረጉ በኋላ በወጡት የጋራ አቋም መግለጫቸው ለረዥም ጊዜ ሲካሄድና የብዙዎችን ሕይወት እየቀጠፈ ደም እያፋሰሰና ከሀገር እያሰደደ ያለው የፍልስጤማውያኑና የእስራኤላውያኑ ጦርነት በሁለት ሀገር አስተዳደር ስሌት መፍትሄ ያገኝ ዘንድ መስማማታቸውን አስታውቀዋል። የቡድን ሰባት አባል ሀገራቱ መሪዎች በትናንትና አመሻሽ መግለጫቸው ፍልስጤም እንደ ሀገር ተመስርታ መቆም ካልቻለች በስተቀር በሁለቱ መካከል ጦርነቱ ይቆማል ብለው እንደማያስቡም ነው ያስታወቁት። እስራኤል በበኩሏ በምስራቅ ኢየሩሳሌም አዲስ የሰፈራ ዕቅድ ማጽደቋን አስታውቃለች። የእስራኤል ባለስልጣናት በምስራቅ ኢየሩሳሌም ከ1700 በላይ የአዲስ ቤቶች ግንባታ ዕቅድ ማጽደቃቸው ሲነገር ጉዳዩ ደግሞ ጭራሹን በተጋጋመው እሳት ላይ ቤንዚን መሆኑ ነው የተገለጠው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው ትናንት ለጸጥታው ምክር ቤት በጻፉት ደብዳቤ አሁን በጋዛ ሰርጥ እየተካሄደ ያለው ከባድ ጦርነት ለዓለም አቀፉ የሰላምና የጸጥታ ህልውና የባሰ ቀውስ ከማስከተሉ በፊት አስቸኳይ የተኩስ አቁም ስምምነት እንዲደረግ ጥሪ አቅርበዋል። የሊባኖሱ ተዋጊ አንጃ ሄዝቦላ በበኩሉ በሊባኖስ ድንበር ያሉ ሁለት የእስራኤልን ጦር ኃይል ኢላማዎች ማጥቃቱን አስታውቋል። ሄዝቦላ ያጠቃቸው ሁለቱ የእስራኤል ይዞታዎች የማርጂና የሐሬጅ ታሚም የሚባሉትን ነው። የሊባኖሱ ሄዝቦላና እስራኤል እንደ አውሮፓውያኑ አቆጣጠር በ2006 ከባድ ጦርነት ማድረጋቸው ይታወቃል። አሁን ደግሞ በሁለቱ ወገኖች መካከል ከባለፈው የሐማስና የእስራኤል ጦርነት ወዲህ ውጥረቱ ክፉኛ መካረሩን የአናዶሉ ዘገባ ያስረዳል። ሌላውና የእስራኤልን መጠቃት አስከፊ ያደረገው ጉዳይ የየመን ታጣቂ ኃይሎች ሀውቲዎች የያዙት የተቀናጀና ብርቱ ጥቃት መሆኑም ይገለጣል። ሸፋቅ ኒውስ ባሰራጨው የትናንት አመሻሽ ዘገባው በኢራን የሚደገፉት ሀውቲዎች በደቡባዊ የነጌቭ በረሃ አቅራቢያ የምትገኘውን አይላትን በባለስቲክ ሚሳይል መደብደባቸውን የገለጠው። ሀውቲዎች ባወጡት የዳግም መግለጫቸውም የእስራኤል መርከቦች በቀይ ባህርና በአረብ ባህር እንዳይንቀሳቀሱ ሲሉ አስጠንቅቀዋል። የአንሳር አላህ ንቅናቄ በሌላው መጠሪያቸው ሀውቲዎች የጭቁኖቹ ፍልስጤማውያን ጭፍጨፋ ካላበቃ በስተቀር ረፍትና እንቅልፍ እንደማይኖራቸው አስታውቀዋል። ሀውቲዎች ባለፈው እሁድም በደቡባዊ የቀይ ባህር የውሃ ክልል ሲቀዝፉ በነበሩት ሶስት መርከቦች ላይ ጥቃት መሰንዘራቸውና ኃላፊነቱንም ሙሉ በሙሉ መውሰዳቸው ይታወቃል። የሀውቲ ኃይሎች ሌሎች ሁለት የእስራኤልን መርከቦችንም በሰው አልባ የጦር አውሮፕላንና በሚሳይል ማጥቃታቸውን አስታውቀዋል። በዚሁ የሀውቲዎች ጥቃት አርጩሜዋን የበጠሰችው እንግሊዝ በበኩሏ መግለጫ አውጥታለች። እንዲህ ስትል ሀውቲዎችን እየቀለበችና እያስታጠቀች የምትልከዋ ኢራን ወዮላት፣ ለመርከቦቹ ጥቃት ኃላፊነቱን ትወስዳታለች ነው ያለችው እንግሊዝ። የኢራኑ የውጭ ጉዳይ ሚኒስትር ሆሰን አሚር አብዶላሂያን በበኩላቸው ጉዳዩን ፖለቲካዊ መልክ አስይዘውታል ሲሉ ክሱን በሙሉ ውድቅ ማድረጋቸውን የተገለጠው። የኢራን መንግስት ባወጣው መግለጫው ሁሉንም ጥቃት ከኢራን ጋር ማያያዝ ትርፉ ውርደት ነውና ከራሳችን ብትወርዱ ይበጃችኋል ነው ያሉት። እንደ ኢራን መንግስት ታዲያ የኢራቅ አንጃ ካታይብ ሄዝቦላ፣ የሊባኖስ አንጃ ሄዝቦላ እንዲሁም የፍልስጤማውያኑ ተዋጊ አንጃዎች ሐማስ ቢሉ ኢስላሚክ ጂሃድና የአልአቅሳ ሰማዕታት ብርጌድ ሁሉም በኢራን ፊሽካ አይደለም የሚጠሩና የሚበተኑት ራሳቸውን የቻሉና የራሳቸው አዛዦች መሆናቸውን ማወቅ ያስፈልጋል ነው ያለው። የኢራን መንግስት በዝርዝር መግለጫው ሲቀጥልም እስራኤል የቁጣውን መዓት መገለጫ ቀን ደርሶባታል ነው ያለው። የኢራኑ የውጭ ጉዳይ ሚኒስትር ሐሰን አሚር አብዶላሂያን ይህንን ያሉት ከኳታር አቻቸው ጋር ሲመክሩ እንደሆነ ተገልጧል። የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች ውይይት የዘገቡት የፋርስ ኒውስ ኤጀንሲና የታስኒም የዜና ተቋማት ቴህራንና ዶሃ እጅግ መልካም የሆነ ግንኙነት እንዳላቸውም ነው ያሰራጩት። ታዲያ ሁለቱ ሚኒስትሮች በጋዛ ሰርጥ ጉዳይ ክፉኛ መጨነቃቸውንም ነው ዘገባው ያብራራው። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች የጽዮናዊት እስራኤል ኃይሎች በጋዛ ሰርጥና በዌስት ባንክ የያዙትን የጦር ወንጀል፣ የዘር ማጽዳት ወንጀል የዓለም አቀፉን ሕግ በመጻረር የተፈጸመ ነው በሚል በጽኑ አውግዘውታል። የኢራን የውጭ ጉዳይ ሚኒስትር ሆሰን አሚር አብዶላሂያን በውይይቱ ወቅት ለአይሁዳዊቷ ሀገር እስራኤል የቁጣ መገለጫው ሰዓቱ የቁርጡ ቀን መጥቶባታል ሲሉ አስጠንቅቀዋል። ኢራን ዛሬም በጋዛ ሰርጥ ጦርነቱ የሚቀጥል ከሆነ ስትል ለአጻፋ ምላሽ መዛቷም ተነግሯል። ኳታር ለሐማስ መሪዎች የቀረበ ልብ እንዳላት ሲነገር የባለፈውና ለ7 ቀናት የዘለቀውን የተኩስ አቁም ስምምነት ይደረስ ዘንድ ያደራደረችም ሀገር ናት። የኢራን አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሐሰን ሰላሚ ትናንት እንደገለጡት ደግሞ እስራኤል በምንም ተአምር ቢሆን በቴህራን የሚደረገውን የፍልስጤሙን ተዋጊ አንጃ ሐማስን ማጥፋት ቀርቶ ማመናመን አትችልም ነው ያሉት። የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሰን ሰላሚ በዝርዝሩ መግለጫቸው በጋዛ ሰርጥ ለተቀጠፈው በብዙ ሺህ የሚቆጠሩ ሴቶች፣ ህጻናትና በጥቅልም ንጹሐን ህይወት ዋናው ተጠያቂ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው። ያውም ከግል ባህሪያቸው የሚመነጨው ሰብዕና ያመጣው ነው ሲሉ ቆመው የሚነጋገሩበትንና በምርጥ ልብስ የተሸፈነውን አትሮኖስ በጡጫ ነርተውታል። በኢራን እንደሚደገፉ የሚነገርለት የፍልስጤሙ ጦረኛ አንጃ በጋዛ ሰርጥ የምድርን ከርስ ቦርቡሮ ከ500 ኪሎ ሜትር በላይ ምሽግና ውስብስብ መተላለፊያዎችን መስራቱም ይነገራል። ሰላሚ አሉ እልህ ባገነፈለው ንግግራቸው በዚያ የመካከለኛው ምስራቅ ቀጠና የጦር አውሮፕላን ተሸካሚ የጦር መርከቦቻቸውም እንደሚሰፍሩም ፍንጭ ሰጥተዋል። የኢራኑ ፕሬዚደንት ኢብራሂም ራይዚ ትናንት ሞስኮ መግባታቸው ተነግሯል። ራይዚ ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋር ተገናኝተው ለመምከር ነው ወደ ሞስኮው የተጓዙት። ለወትሮም በቴህራንና በሞስኮው ትንፋሽ የሚበረግጉት ምዕራባውያኑ መንግስታት ድንጋጤን ፈጥሮባቸዋልም ነው የተባለው። ይህ ሐማስና የእስራኤል ጦርነት ከእሳቱ እስከ ውሃው፣ ከድንጋዩ እስከ ጥይቱ፣ ከአካፋው እስከ ሳንጃው በሙሉ ደም የተቀባበት ዘግናኝ ታሪክ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ኒው አረብን፣ ፍራንስ 24ን፣ ኒውስ 18፣ ኢየሩሳሌም ፖስትና ዘ ናሽናልን ተጠቅመናል።